የአረቡ ዓለም ከኢራን ጋር በባህር ኃይል ዘርፍ የያዘው ጥምረትና ግንባር አሜሪካን በመካከለኛው ምስራቅና በባህረ ሰላጤው ሀገራት ዘንድ ተአማኒነቷን እንዳሳጣት ማረጋገጫ እንደሆነ ተገልጧል። አሜሪካ ከመካከለኛው ምስራቅና ከባህረ ሰላጤው ሀገራት በተለይም ከሳውዲ አረቢያ ጋር ክፉኛ የሻከረ አሊያም ከአንገት በላይ የተባለለትን ግንኙነቷን ለማጠናከር መዳከር ይዛለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ መንግስት ሰሞኑን በኢራንና በቻይና ንብረቶች ላይ ከባድ የተባለ ማዕቀብ መጣሉ ተገልጧል። አሜሪካን እንደዚህ እያንዘረዘረ ትይዘው ትጨብጠውን እያሳጣ የማዕቀብ በትሯን በሆነ ባለሆነው የሚያስመዠርጣት ደግሞ የኢራን፣ የቻይና፣ የሩሲያና የሰሜን ኮሪያ መዘዝ መርዝ ያስቅመኛል በሚል ነው። ጅብ ሌሊት የሰራውን ስለሚያውቅ ቀን መውጣት አይችልም የሚሉትን የሆነችው አሜሪካ በሌላም መገለጫዋ ሳያሽ የበላ ዝንጀሮ ሲስል ያመሻልን በሆነው ስሌቷ የኢራን የሚሳይልና የኒውክለር ፕሮግራም ከእጅ ያመለጠ የነብር ጭራ ሆኖባታል። አሜሪካ ከኢራን በስተጀርባ ቻይናና ሩሲያ ስለመኖራቸው ቅንጣት ጥርጣሬ የለኝም ትላለች። እናም የኢራን የእብሪቷ ምንጭ ሁለቱ ስለመሆናቸው ምሬቷን እየገለጠች ከትናንት በስቲያ ከደርዘን በላይ በሚለኩ የኢራንና የቻይና ኩባንያዎችና ግለሰቦች ላይ ማዕቀብ ጥላለች። አሜሪካ በቻይና ሆንግ ኮንግ ባሉ ኩባንያዎችና በቤጂንግ በሚገኘው የኢራን አታሼ ላይ የማዕቀቧ ናዳ ወድቋል። አሜሪካ እንደዚህ ጥምድ አድርጋ ማዕቀቧን የጣለችባቸው ኢራንና ቻይና በሚሳይልና በወታደራዊ ፕሮግራማቸው መሳ ለመሳ ሆነዋል በሚል ነው። የአሜሪካ ባለስልጣናት እንደገለጡት ቻይና ለኢራን የባለስቲክና የሃይፐርሶኒክ ሚሳይል ዘርፍ ስኬት የጦር መሳሪያ ጥበቧን አሳልፋ ሰጥታለች ይላሉ። እንደ አሜሪካ መንግስት መግለጫ የኢራን የመከላከያ ኃይልና የአብዮታዊ ዘብ ኃይል ቀድሞውንም በአሜሪካ ማዕቀብ የተጣለባቸው ቢሆንም ዛሬም ግን ስለታቸው አልበረደምና ተጨማሪ የማዕቀብ ናዳ ሊደበድባቸው ያስፈልጋል ነው የምትለው አሜሪካ። እናም ኢራን በቻይና አታሼ አድርጋ ያስቀመጠቻቸው ዳቮድ ዳምጋኒ ሲጠቀሱ ሰውየው በአሜሪካ ክራንች የገቡት ደግሞ ከቻይና የሚሳይል መስሪያ ጥሬ ዕቃዎችና መገጣጠሚያቸውን በማይታመን መንገድ ለኢራን አስተላልፈው ሰጥተዋል የሚል ነው። ይህንን አሜሪካ በኢራንና በቻይና ላይ የጣለችውን አዲሱን የማዕቀብ ውሳኔ ይፋ ያደረጉት ደግሞ በአሜሪካ የሽብር የገንዘብና የስለላ ክፍል ኃላፊው ብሪያን ኔልሰን ናቸው። ቻይናና ኢራን እንደ አውሮፓውያኑ አቆጣጠር በመጋቢት 2021 ለ25 ዓመታት የሚዘልቅ የምጣኔ ሀብትና የፖለቲካ ትብብር ውል ስምምነት መፈራረማቸው አይዘነጋም። ቻይና የኢራንን ነዳጅ ዘይት በግዙፍ መጠን የምትገዛ ሀገር ናት። ይሄ ደግሞ ማዕቀብ ከጣልኩባት ሀገር ኢራን ጋር በንግድ ትዋዋላለች በሚል አሜሪካ ቻይናን ላይኗ አትፈልጋትም። እንደውም ቢሆንላትና ቢቻላት በዚያ የቻይናና የኢራን ጉዳይ አሜሪካ ሁለቱንም እንደ ፉዬ ገላ እፍ ብላ ከአየሩ ልታንሳፍፋቸው መሻቷ ይገለጣል። ኢራንም ትሁን ቻይና በአንዱ ስፍራ ሲያስሯቸው በአንደኛው እየተፈተለኩ በአሜሪካ ዘንድ ለያዥም ለገናዥም ላናዛዥም ቸግረዋል ወደሚል ድምዳሜ አድርሰዋል። በተለይም ደግሞ በኒውክለር ፕሮግራሟ ሌላው ቀርቶ ምላሷን በሰንሰለት ቢያስሯት እንኳ አልያዝ አልጨበጥ ያለችዋ ኢራን ሰሞኑን የሃይፐርሶኒክ ሚሳይል ለዚያውም በረዥም ርቀት የሚምዘገዘግ በስኬት መሞከሯ ነገሩ እንዴት ነው የሚል ጥያቄ አስነስቷል። ኢራን ከሩሲያ ጋር ናት የሚል ኢራን ከትናንት በስቲያ የሞከረችው የዚያ የፋተህ ወይም የኮንኮየር ሃይፐርሶኒክ ሚሳይል ከሩሲያው የኪንዛልና የሲርከን ሚሳይል ጋር አቻና ተመሳሳይ መሆኑ ተነግሮለታል። ይኸው የኢራን ጦር መሳሪያ ጠበብቶች የሰሩት አዲሱ የፋተህ ሃይፐርሶኒክ ሚሳይል ታዲያ ኢራን ቀድሞ ከሰራቻቸው የፋተህ 110 እና የዞልፋቂር ሚሳይሎች ጋር ተመሳሳይነት ያላቸው እንደሆነ ተገልጧል። የምዕራባውያኑ የጦር መሳሪያ ጠበብቶች ነገሩን ሲያላምጡ ሲያመነዥኩት ውለውና አድረው ባወጡት መግለጫ የኢራኑ የአሁኑ የሃይፐርሶኒክ ሚሳይል ከቀድሞዎቹ የሶቪየት ህብረቱ ስሪት ሉና ኤም ከሚሰኘው ሚሳይል ጥበብ የተቀዳ መሆኑን ደርሰንበታል ሲሉ ገልጠዋል። የዚሁ ከትናንት በስቲያ ኢራን የሞከረችው የሃይፐርሶኒክ ሚሳይል ፍጥነት ታዲያ ከድምፅ ፍጥነት ከ13 እስከ 15 መሆኑ ታውቋል። የሩሲያው የኪንዘል ሃይፐርሶኒክ ሚሳይል ከድምፅ ፍጥነት 12 ጊዜና የጺርከን ሚሳይል ደግሞ ከድምፅ ፍጥነት በ9 እጥፍ የሚበልጥ መሆኑ ተነግሮለታል። ኢራን የፋተህ ሃይፐርሶኒክ ሚሳይሎን በቀጥታ የሰራችው እስራኤልን ለመምታት መሆኑ ይገለጣል። የዚሁ የኢራኑ የፋተህ ሃይፐርሶኒክ ሚሳይል ከኢራን ምድር ተተኩሶ እስራኤልን ለመምታት የሚወስድበት የጊዜ ሂደት ከተባለ ደግሞ 400 ሰከንዶች ብቻ ነው። ጉዳዩ ከሳሽ የተከሳሽን ልብ ቢያውቀው ኖሮ ከቤቱ አይወጣምን ሆኖ እስራኤልም የኢራንን ልብ ለማኮላሸት ላፍታ ቅጽበት ተኝታ ያለማደሯ ይገለጣል። አሁን ኢራንን እያስፈነጠዘ የደስታ ጮቤ ያስረገጣትና አሜሪካና እስራኤልን ወዲያም የምዕራቡን ዓለም አጋር አባሮቻቸውን ጭንቀት ውስጥ የጣላቸው በዚያ የኢራን አዲሱ የሃይፐርሶኒክ ሚሳይል ስራ ሩሲያ የመኖሯ ሚስጥር።
ነው። አሜሪካ በቻይናና በኢራን ኩባንያዎችና ግለሰቦች ላይ ማዕቀብ በመጣል ብትኩራራም ታዲያ የሩሲያና የኢራን መሳ ለመሳነት ደግሞ ሌላ እያሳከከ የሚደማ የቺፌ ቁስል ሆኖባታል። አሜሪካ እንደቀደመው ተሞክሯና እንዳለፉት ቀናት ደግማ በሩሲያና በኢራን ላይ ማዕቀብ ለመጣል ጥቂት ብትጭርና ብትቆፍር ቻይናን ማግኘቷ አይቀሬ ነው ይላሉ የወታደራዊ ጠበብቶቹ ሲል ዘገባውን በሰፊው ያሰራጨው ዘ ዲፌንስ ኤክስፕረስ ነው። ኢራን በበኩሏ ትናንት ቀትር ላይ ባወጣችው መግለጫዋ አንዳች ትርፍ ስለሌለው ፋይዳ ቢስ ድርድር በኒውክለር ፕሮግራሟ ማጥፋቷን ምሬት አሰምታለች። ሩሲያ በበኩሏ አሜሪካና E3 ወይም የአውሮፓ ሶስቱ ሀያላን የሚባሉት መንግስታት በውሸት ሰነድ ባጨቁት ክሳቸው የኢራንን ፈጣን እርምጃ ማሰናከላቸውን በምሬት ገልጣለች። በዓለም አቀፉ የአቶሚክ ተቆጣጣሪ ተቋም አስተዳደር ቦርድ ስብሰባ ላይ የተገኙት የሩሲያው ከፍተኛ ዲፕሎማት ሚካኤል ኡሊያኖቭ በኢራን የኒውክለር ፕሮግራም እንቅፋት የሆኑት አሜሪካና ሶስቱ የአውሮፓ ሀያላን ናቸው ሲሉ ገልጠዋል። ይህ በእንዲህ እንዳለ ኢራን በመካከለኛው ምስራቅና በባህረ ሰላጤው ቀጠና ካሉ ሀገራት ጋር በባህር ኃይል ዘርፍ የያዘችው ትብብርና አቋም የአሜሪካን እግር ከዚያ ቀጠና ዘርጥጦ የሚጥልና ዙሮ የሚደፋ መርዝ ሆኖ ተመንዝሯል። የኢራን ባህር ኃይል ዋና አዛዥ ሪር አድሚራል ሻህራም ኢራኒ በሰጡት ሰፊ ማብራሪያ ኢራን ከበርካታ የመካከለኛው ምስራቅና የባህረ ሰላጤው ሀገራት ጋር እንዳብነትም ከሳውዲ አረቢያ፣ ከተባበሩት አረብ ኤምሬት፣ ከባህሬንና ከኳታር እንዲሁም ከኢራቅ ጋር የባህር ኃይል ትብብር ግንባር ፈጥራለች። እንግዲህ ጠላቶቻችን ምን ይውጣቸው ሲሉ ተደምጠዋል። ኢራን ይህንን ያስታወቀችው ባለፈው ግንቦት ወር የመጨረሻው ቀን የተባበሩት አረብ ኤምሬት በመካከለኛው ምስራቅ ከሰፈረው የአሜሪካ መራሹ የባህር ኃይል ጥምረት የባህር ኃይሏን ማስወጣቷን ካስታወቀች ከ2 ቀናት በኋላ ነው። ባለፈው እሁድ በኢራን የአረብኛ ቋንቋ የሚሰራጨው አልዓላም የዜና ተቋም ባሰራጨው ዘገባው በመካከለኛው ምስራቅ ካሉ ሀገራት ዋና ዋናዎቹ እስራኤልን ሳያካትት የመሰረቱት የባህር ኃይል ጥምረት የአሜሪካን ከዚያ ቀጠና ተጽዕኖ ፈጣሪነት ያበቃ መሆኑን መስካሪ አድርጎ አሳይቶታል። በቅርቡ በቻይና በሳል የዲፕሎማሲ ጥረት ከ7 ዓመታት ጸብና ኩርፊያ በኋላ የታረቁት ሳውዲ አረቢያና ኢራን የኒውክለር ትብብራቸውን አጠናክረው ሌላ የዓለም ስጋት ሊሆኑ ይችላሉ በሚል ሌላ ጭንቀት ተወልዷል። ኢራን በሳውዲ አረቢያ አዲሱን ኤምባሲዋን ከፍታ አምባሳደሯን ልካለች። ሳውዲ አረቢያን በተመሳሳይ ሂደት ውስጥ ናት። ይሄ ሁሉ የአረቡ ዓለም ጡንቻና ይሁንታ ባንዴ ውልቅ ብሎ የተለያት አሜሪካ ፖለቲከኞቿ ወደዚያ የመካከለኛው ምስራቅና የባህረ ሰላጤው ምድር መክነፍ ይዘዋል። ለዚህ ደግሞ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሳውዲ አረቢያ ጉዞ ትልቁ ማሳያ ሆኗል። አሁን የሳውዲ አረቢያን ልብ ርቆ ከሸፈተበትና ከገባበት የቻይናና የሩሲያ እንዲሁም የኢራን የልብ ምሽጎች ለመመለስ ከኮከቦች መካከል ነቅሶ ጭረት ያለበትን አንድ ኮከብ ከማውጣት ፈተና በላይ አይታሰብም። ሳውዲ አረቢያ የአሜሪካን ዶላር መቅኖቢስ ለማድረግ በተሰላው ቀመር ዋናው አካል ብሪክስና የሻንጋይ ትብብር በአባልነት በፍቅር ለመታቀፍ በጦፈ ፈገግታ ውስጥ ናት። በተመሳሳይም ኢራን፣ የተባበሩት አረብ ኤምሬትና ሌሎቹም መካሄጃቸውን ከሩሲያና ከቻይና ቅያስ አድርገዋል። እናም ለአሜሪካ የፈሰሰ ውሃ መልሶ አይታፈስን አድርጎባታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ትሬንድን፣ ፒፕልስ ዴይሊንና ቲቪፒ ወርልድን ተጠቅመናል።